ነው፣ ከፍለን እያስወጣን ነው። ቢያንስ ለአንድ ኮንቴነር 7 ሚሊዮን ክፈል ብሎ ያን እየከፈል ነው። ከዛኛ አሁን
በየአረብ ሀገራት ሆናችሁ ካርጎ የምታረጉ፣ ወደ ኢትዮጵያ እቃ የምትልኩ እህቶቼ ከኔ ተማሩ። እኔን ያየ ይቀጣ። የእውነት ነው የምላችሁ፣ በጣም ነው የተናደድኩት። እቃዬ ከተላከ 6 ወር አልፎ ሰባተኛ ወሩን ይዟል። ነገር ግን ሰውየው የሚመልስልኝ መልስ በጣም በጣም ያሳዝናል። እስከ record ኡ አሰማችኋለሁኝ። መጀመሪያ እንትን ሲልክልኝ ግን ይሄን አላለኝም ነበር። አሁን ግን አልደረሰልኝም እቃዬ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የአሚ ቻናል ቤተሰቦች፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላም ብያለሁኝ። ለቤቴ አዲስ የሆናችሁ subscribe እያረጋችሁ ቤተሰብ ሁኑ። እንዲሁም ደግሞ like አድርጉት ቪዲዮውን፣ የእውነት ብዙ ሰው ጋር እንዲደርስ እፈልጋለሁኝ። ካርጎ የምታረጉ ልጆች፣ በተለይ እንደኔ በጣም ብዙ እቃ ወደ ኢትዮጵያ የምትልኩ ልጆች በአጠቃላይ የእውነት ነው የምላችሁ፣ እኔ በጣም በጣም ነው ያሰቃየኝ። እንግዲህ 6 ወሩ አለቀ፣ እስካሁን እቃዬ አልደረሰልኝም። የእውነት በጣም ያሳዝናል። ሰውየው እንግዲህ ከመላኩ በፊት እቃዬን ያው ካርጎ ቤት አለው፣ ካርጎ የሚያደርግ ሰው ነው። እኔ የላኩት በነገራችን ላይ በባህር ነው፣ ከሳውዲ አረቢያ ወደ ኢትዮጵያ። ያው አብዛኞቻችን እንደምትልኩት በርሜል እና ሻንጣ እንዲሁም ትልቅ ብረት ድስት ነው። ነገር ግን እቃዬን በስነ ስርዓቱ አደርስልሻለሁኝ፣ አብሽሪ፣ በቃ ምንም ሀሳብ አይግባሽ፣ ወር ከ20 ቀን ብቻ ጠብቂኝ፣ ከዛም በኋላ በስነ ስርዓት አደርስልሻለሁ ብሎ ቃል ገብቶ ነው እንግዲህ የላከልኝ። እውነት ለመናገር ሁላችንም በራሳችን እስከሚደርስ ነው እንጂ በሰው ላይ ስናየው ያን ያክል እንትን አይልም ነበር። እኔ በሰው እያየሁት እንዲሁም ደግሞ የአጎቴ ልጅ እሷም እንደዚሁ አንድ አመት ሆኖታል እቃዋ። እኔ አሁን መናገር የምፈልገው በተለይ ከአረብ ሀገር እቃ የምትሰበስቡ ልጆች ወላሂ ተጠንቀቁ። ምንም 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 ለመድረሱ ምንም ዋስትና የላችሁም። ይሄው አሁን እኔ ምንም ማድረግ አልችልም። ሰውየውን የእውነት ነው የምላችሁ። ልክሰስ ብል ኤምባሲ መመላለሻው እዛው ያደርሳል፣ የመሻወሩ የምናምን፣ በዛ ላይ ደግሞ ያው ፍትህም ላላገኝ እችላለሁኝ። ይህን ሁሉ እቃ ከስሬ ደግሞ ስራዬን እየተውኩ ኤምባሲ መመላለሱ እሱን መክሰሱ ምናምን ምንም እንትን የለውም። በቃ ምንም ማድረግ አልችልም። ሲፈልግ ያነሳዋል። ለመጠየቅ እንኳን ስደውልለት ሲፈልግ ስልኩን ያነሳል፣ ሲፈልግ አያነሳም። የእውነት በጣም ያሳዝናል። ከዛ በፊት ግን ማለት ነው እቃውን ከመላኩ በፊት የእውነት ነው የምላችሁ፣ በቃ አብሽሪ ወር ከ20 ቀን ብቻ ስጭኝ፣ ከዛ በስነ ስርዓቱ አደርስልሻለሁኝ። ወር ከ20 ቀን በቃ ቤተሰቦችሽ ይረከባሉ። እንደውም ወላሂ ያለኝ እበርሽ ላይ ነው ይዤልሽ የምሄደው። በቃ ምንም ሰው ራሱ ተቀባይ አያስፈልገውም፣ ችግር የለውም። ትራንስፖርት ኢትዮጵያ ያው ከኮምቦልቻ እቤትሽ ድረስ ትራንስፖርት ትከፍያለሽ በኢትዮጵያ ብር እና ያንን ከከፈልሽ በስነ ስርዓቱ በርሽ ላይ አደርሳለሁ። ያው በሩን ክፈቱ ለማለት ብቻ ትደውያለሽ ነው ያለኝና የእውነት በቃ እንደዛ ብሎኝ እቃዬን ከተረከበ በኋላ አሁን ስደውልለት እንኳ አያነሳም። የእውነት በቃ ምን ላርግሽ፣ እድልሽ ነው እድልሽ ነው አለኝ። የእውነት ነው የምላችሁ ወላሂ በጣም ያሳዝናል። ማለት እኔ እቃ ሲረተብ እንግዲህ በጣም በዙሪያ ይወጣል። በዛ ላይ ደግሞ ብዙ ጊዜ ያጠራቀምነውን ብዙ ጊዜ የለፋንበትን እቃችንን ነው። እኔ ወደ ኢትዮጵያ እገባለሁ ብዬ ስላሰብኩኝ እንዳለ ያለኝን ልብስ እቃ እያንዳንዱ በቃ ረትቤ አንድ በርሜል እና ደግሞ ይህን የምታዩትን ሻንጣ ትልቅ ሻንጣ ነው እና ደግሞ 50 ቁጥር ብረት ድስት አድርጌ እንግዲህ ይህንን አስረክቤው በስነ ስርዓት እቃዬን አስረክቤው ይኸው አሁን ላይ ሊመልስልኝ አልቻለም። እንዲሁም ደግሞ ያው የሚለኝ ኮምቦልቻ ነው ያለው፣ አብሽሪ ይወጣል፣ መቼም በቃ አይወጣም አይለኝም፣ ሁሌ ይወጣል ነው። 2 ቀን ጠብቂ፣ 3 ቀን ጠብቂ፣ አንድ ሳምንት ጠብቂ እንደዛ ነው የሚለኝ እና በጣም በጣም ያሳዝናል። ወላሂ እኔ እውነት በቃ ደጋግሜ የምነግራችሁ እህቶቼ እቃ ምናምን ልብስ ምናምን ከአረብ ሀገር አትሰብስቡ።
አትሰብስቡ። በተለይ በተለይ በባህር የምትልኩ ልጆች የእውነት ነው የምላችሁ፣ አትሰቡት፣ አትሰቡት። አሁን የአጎቴ ልጅ እንደዚሁ አንድ አመት ሆኖታል። እሷ ኢትዮጵያ ገብታለች። እቃው ይገባልኛል ብላ እንግዲህ አስረክባ ለካርጎ፣ ከዛ እሷ ቀድማ ኢትዮጵያ ገባች። አሁን የምትለብሰው ልብስ እንኳ የላትም። እንዴት ነው በቃ ይመጣልኛል፣ በቃ እቃዬን ልኬያለሁ ብላ ልጅ ስለያዘች ብዙ ኮተት አልያዘችም በእጇ፣ ያኔ ብዙ ልብስ አልያዘችም። ስለዚህ ኢትዮጵያ ገባች። አሁን በቃ ብትጠብቅ ብትጠብቅ እንደውም ስደውልለት አያነሳም። ወላሂ ነው የምላችሁ፣ እኔ ደውዬለት ምን እንዳለኝ ብታውቁ። አንድ አመት እንግዲህ ሊሆነው ነው እቃዋን ከያዘ አንድ አመት። እንግዲህ እነሱ እንትን ብሎባቸው ነው፣ የሆነ አስመራ ነው ምናምን ኮንትሮባንድ ተይዞባቸው ነው ብለዋል። እና ምን ይለኛል፣ እንደውም መላኪያውን እኮ አልከፈሉም፣ አልከፈለችም። ስለዚህ መላኪያውን አሁን አንቺ ነሽ የምትልኪው ላኪ አላለኝም። የእውነት ነው የምላችሁ፣ እኔ በጣም ነው ደሜ የፈላው። እንዴት ነው መላኪያውን ብር የምትሰጠው መጀመሪያ እቃውን ሳታስረክብ? ጭራሽ ሌላ ብር ጠየቀ። የእውነት ከዛ ደግሞ 7 ሚሊየን ብር በአንድ እሺ ነው ይሄ በአንድ ኮንቲነር 7 ሚሊየን እየከፈለን ስለሆነ ሌላ ተጨማሪ ብር ራሱ ይኖራል፣ እሱንም ትዘጋጅበታል ብሎ ይቁጭ። ጭራሽ እኔ የጠበቁት እስካሁን ስላስጠበቅናችሁ፣ እስካሁን በቃ እቃችሁን ስላላገኛችሁ በጣም ይቅርታ። ያው customer ስለሆነ ሁልጊዜ ማለት የሆነ ሰውን በክብር ስታናግሩት ነው እንትን የሚለው። አረ ቢስሚላ እንዴት እንዳመነጫጨቀኝ! ጭራሽ ብር ታዘጋጅ ምናምን። እቃው እኮ ድራሹም የለ እንኳን አይደለም እንትን ሊል ማለት ነው። እና እንዴት ነው ብሩ የሚሰጥህ? አንተ መጀመሪያ እቃውን ሳታደርስ እንዴት ይሰጥሃል? ይሄስ አብሮ ብሩንም እቃውንም ይዘህስ እንትን ብትል እለዋለሁኝ። እንዴ እና መጀመሪያ ነው እኮ የሚከፈለው አለኝ። የእቃ መላኪያውን መጀመሪያ ነው የሚከፈለው። ስታደርስ ነው ታዲያ መጀመሪያ የሚከፈልህ። ሳታደርስ እቃውንም ብሩንም ይዘህ ልጠፋ ነው አልኩት። ግን በዛው በቃ መልስም አልሰጠኝም። በዛው ጠፋ ሰውየው። እኔም ስደውል አይመልስም። ይሄው እልም ብሏል ማለት ነው። እሷም ስደውል አያነሳም። የእውነት ነው የምላችሁ፣ እቃችሁን ከተረከቧችሁ በኋላ ውሻ ነው የሚሆኑት፣ በቃ ውሻ። ስለዚህ እኔ እዚህ ሀገር በሪያል እየገዛችሁ እቃ የምትሰበስቡ እህቶቼ ወላሂ አትሰብስቡ፣ አትግዙ። እዚሁ ሀገር ሆናችሁ ኢትዮጵያ አስረክቡ ከፈለጋችሁ፣ ወይም ደግሞ ኢትዮጵያ ግዙት እቃውን። ከዚህ ሀገር ማንኪያ አትግዙ፣ የእውነት ማንኪያ። ልብስም ደግሞ የኢትዮጵያ ነው። እንደውም አሪፍ አሪፍ ከፈለጋችሁ እዛ ሀገር ሱቅ ሄዳችሁ የምትገዙበትን ብር ኢትዮጵያ ልካችሁ ሰው አስረክቡ እንጂ የእውነት ነው የምላችሁ እንደዚህ ጉድ እንዳትሆኑ ተጠንቀቁ እላለሁኝ። እንግዲህ በሌላ ቪዲዮ እመጣላችኋለሁ record ኡን ይዤ። ይሄ አሁን ግን ቪዲዮ እንዳይረዝምብኝ ሰላም ሁኑልኝ። በቃ በጣም ነው ቁጥል የሚያደርገው ወላሂ። እንደው እቃችሁን ልካችሁ አገር ሳይገባላችሁ ሲቀር በጣም ነው የሚያናድደው። እና እህቶቼ እባካችሁ ጉድ እንዳትሆኑ ተጠንቀቁ። እቃ አትግዙ። ምንም እንዲጠራቀምላችሁ እራሱ አታድርጉ፣ አታጠራቅሙ። ወላሂ ነው የምላችሁ። በኋላ በጣም ነው የምትቆጩት። በጣም ብዙ ልጆች እያለቀሱ ስለሆኑ፣ እኔ በጣም ብዙ ልጆች እቃዬ ስለጠፋኝ በቃ በጣም ብዙ ልጆች እያናገሩኝ ነው እንደኔው የጠፋባቸው።